ትናንትና እንግዲህ በአዲስ አበባ ስቴዲየም ላይ የአዲስ አበባ አስተዳደር ለኢትዮጵያ ቡናና ቅዱስ ጊዮርጊስ ያበረከተውን ሜዳ በሚመለከት ምስጋናን ፖስተር ስናስተውል ነበር። ኢትዮጵያ ቡናና ቅዱስ ጊዮርጊስ ደግሞ ምናልባትም በሀገራችን ካሉ ክለቦች ከመንግስት ምንም አይነት ድጎማና ድጋፍ የማያገኙ ክለቦች ነበሩና ሁሌም መቶ አለቃ ፈቃድ አንድ ነገር ያነሳሉ። በሊጉ ላይ መንግስት የጡት አባት መሆኑን ነገር አቁሞ የሚሰጣቸውን የሆነች የ seed ገንዘብ ያህል ሰጥቷቸው እስከሆነ ገንዘብ ድረስ ይህንን ገንዘብ ስሩበት፣ አትርፉበት፣ ከዚህ በኋላ ግን በራሳችሁ ቀጥሉ ቢል ኖሮ የሜዳ የመጫወቻው ሜዳ fair ሆኖ እኩል ይሆን ነበር። አሁን ኢትዮጵያ ቡና ከስፖንሰር እንዲሁም በአመራሮቹ በተለያዩ ቦታዎች ላይ በሚያመጧቸው ገንዘቦች ነው ተጫዋች ዝውውር ላይ የሚገባው፣ የካምፕ ገንዘቦችን የሚያስተካክለው፣ ክፍያዎችን የሚያመጣው እንጂ
ከቡና ቀይ ገበሬው
ጭምር የሚመጡ ገንዘቦች ናቸው። አሁን ግን ኢትዮጵያ ቡና ትናንትና የመሬት ርክክብ ተደርጎለታል። ምን ሊያደርግበት አሰበ? ይህንን መሬትስ መቼ ነበር ጥያቄ ያቀረቡት? የሚሉትን ጉዳዮችን እንጨዋወት። አሁን የአብይ ኮሚቴውም ሰብሳቢ ናቸው። የኢትዮጵያ ቡናም ክለብ ሊቀመንበር ናቸው። መቶ አለቃ መስመር ላይ ነው የሚገኙት። እንደምን አደሩ መቶ አለቃ?
እግዚአብሔር ይመስገን።
ሰላም ኖት?
ሰላም ነኝ።
ትላንትና እንግዲህ አሁን እያወራን ያለው ነው ይሰሙኝ ይመስለኛል። ርክብክብ ተከናውኗል እና ኢትዮጵያ ቡና ይህን ጥያቄ መቼ ነበር ያቀረበው? አሁን መሬቱንስ ማግኘቱን ተከትሎ ምን ሊያደርግበት፣ ምን ሊሰራበት አስቧል?
ጥያቄው ከቀረበ በግምት አንድ አመት እንደዚህ ይሆነዋል። ያኔ ጥያቄውን ስናቀርብ already እዛ አካባቢያችን ላይ የእግር ኳስ ሜዳ አለን፣ የመኖሪያ ካምፕ አለን። ነገር ግን በአካባቢያችን አሁን ያለንበት ቦታ ለቡ የሚባለው አንድ የወጣቶች ማዕከል መፍጠር እንፈልጋለን የሚል ነው። ምንድን ነው በተጨማሪ የመኝታ ቤቱ ለምሳሌ ለወንዶች ብቻ ነው፣ የሴቶች መኝታ ቤት የለንም። ያለነው መኝታ ቤት ቢሆን በጣም እጅግ በጣም ጠባብ ቦታ ላይ የሰፈረ ነው። አንደኛ እሱን ለማስፋፋት፣ ሁለተኛ ደግሞ ለአካባቢው ወጣት የሚሆን እንደ የቅርጫት ኳስ፣ የመረብ ኳስ እና ከቻለን የመዋኛ አድርገን አንድ የስፖርት ማዕከል እንፈጥራለን ነው። በአካባቢያችን ታውቀው እንደሆነ የእኛን አካባቢ ብዙ ሕዝብ ይኖራል።
በጣም ብዙ ሕዝብ አለ።
በጣም ግን ምንም የስፖርት facility በዛ አካባቢ የለም። ስለሆነም አንደኛ እነኚህን ማዕከሎች ፈጥረን ህዝቡንም የኛ አባል አድርገን በተወሰነ ክፍያ፣ በአባልነት ክፍያ ይህን አገልግሎት መስጠት እንችላለን። የኢትዮጵያ ቡናን ይበልጥ ከሰፊው ህዝብ እናቀራርበዋለን፣ አገልግሎት እንሰጣለን በሚል ነበር የተጠየቀው እና በጥናቱ መሰረት ተቀብለውን ካቢኔው 7882 ካሬ ሜትር ቦታ በተጨማሪ እንዲሰጠን ፈቅዶልናል። በኋላ ግን መሐንዲስ ሄዶ ካለው የቦታ ሁኔታ ወደ 7723 ካሬ ሜትር ዝቅ አድርጎ እንዲፈቀድልን ተደርጓል። ስለዚህ አሁንም እንግዲህ በመካከሉ አንዳንድ ይህንኑ ቦታ ሸራርፎ ለአንዳንድ ግለሰቦች የተሰጠበት ሁኔታ አለ። አሁን ግን ተመልሶ ይሄ በመሐንዲስ የተሰራው 7723ቱ ለእኛ በካርታ ላይ ሰፍሮ ተሰጥቶናል ማለት ነው።
ይሄ ምናልባት በቋሚ ገቢ ከመፍጠር አንጻር ለቡና ምን አይነት ጥቅሞችን ሊያስገኝለት ይችላል?
እንግዲህ ምን መሰለህ፣ አንደኛ ከዋናው ሜዳችን አሁን አልቋል፣ እየተጠቀምንበት ነው። ነገር ግን ለማስመረቅ ትንሽ ሜዳው የሚስተካከሉ ነገሮች ስላሉት አላስመረቅነውም እንጂ ሜዳው 110 በ90 የሆነው ተጠናቆ አልቋል። Already እንግዲህ እዛ አካባቢ ላይ ለዋናው ቡድን፣ ለሴቶቹ ቡድን፣ ለ under 20፣ ለ under 17 በተለያዩ ሜዳዎች እየተጓጓዝን ኪራይ እየከፈልን፣ እንደምታውቀው አሁን የሜዳ ኪራይ እጅግ በጣም ውድ ሆኗል። ያንን እንግዲህ የትራንስፖርት ወጪ፣ የሜዳ ኪራይ ያስቀርልናል ማለት ነው በአንደኛ። ሁለተኛ እንግዲህ ለህዝብ ደግሞ አገልግሎት በምንሰጥበት ጊዜ ቅድም እንዳልኩ አንደኛ በ membership፣ ሁለተኛ በሚገለገሉበት ሰዓት ለሜዳ ለምሳሌ አሁን አዲስ አበባ ከተማ ውስጥ 2 ሰዓት የምትከራየው ሜዳ ወደ 3,000 ብር እና ከዛ በላይ ነው። ለአባሎቻችን አሁን ለምሳሌ ነው የምልሽ በግምት ከዚህ በታች ከከተማው rate በታች አድርገን discount አድርገን ለአባላት ደግሞ መልሰን ብናከራየው በየቀኑ የዚህን ያህል ገቢ እናገኛለን ማለት ነው። ስለዚህ አንደኛ የእኛን ወጪ እንቀንሳለን፣ ሁለተኛ ተጨማሪ ገቢ ደግሞ እንፈጥራለን ማለት ነው። ሶስተኛ የስፖርት ማዕከሉ ደግሞ እንዳልኩት ተጠናቆ ሲያልቅ የወጣቶች መዋያ ስለሆነ አንዳንድ ካፌ አገልግሎት፣ የለስላሳ መጠጦች ምኖች አገልግሎት ሰተንበት እሱንም በዛም በኩል እንግዲህ ትርፍ ይገኝበታል ብለን ተስፋ እናደርጋለን።
የገቢ ነገር ካነሳን ኢትዮ ስፖርት እንግዲህ እንዳረጋገጠችው ትላንትናው ጨዋታ ላይ ከተገኘው 24,448 ሰው መሀል ወደ 1,236,440 ብር ወደ ገቢ መገኘቱን ኢትዮ ስፖርት ማረጋገጥ ችለናል። እና ይህንን ገቢ ወዲያውኑ አሁን ዛሬ ምናልባት በአካውንታችሁ ሊገቡ እንደሚችሉ መረጃዎች እየደረሱ ነው ያሉት። እንደዚህ አይነት ገቢዎች ከዚህ ቀደም ከ3 ዓመት በፊት የነበረ ሜዳ ገቢያችሁ ሳይሰጣችሁ ፍርድ ቤት ድረስ ክስ ላይ እንደሆናችሁ እናውቃለን። እና ልዩነቱን እንዴት እያስተዋሉት ነው ታልቃ?
እንዴት በጣም ከፍተኛ ልዩነት ነው ያለው። እኛ እኮ ባለፉት ዓመታት አመቱን ሙሉ ቆይተን በአመቱ መጨረሻ 1.8 ሚሊዮን 2 ሚሊዮን ምናምን ነው የሚሰጠው። እሱም ደግሞ በቅድም እንዳልከው በጊዜው የሚሰጥ ሂሳብ አይደለም። አመቱን ሙሉ ቆይቶ አሁን የ2010 መጨረሻ ላይ ስንጠይቅ ገንዘብ የለም ነው ያሉት።
የ2008
የ2008
ነው የ2010 እሺ
10
የ2010 ነው። እና ምንድነው ሂሳቡንም የተሸጠው ስንት ትኬት ተሸጠ ብለህ የምታረጋግጠው system አልነበረም። ኦዲትም የሚደረገው እኛ ጋር ቀርቦ አያውቅም። እርግጥ ነው የኢትዮጵያ football ፌዴሬሽን አጠቃላይ ሂሳብ ሲመረመር አብሮ audited ሆኗል ይሉናል። ግን ፈጽሞ አሳማኝ አልነበረም። ባለፉት ዓመታትም ይሄ አሁን አሞሌ ከመምጣቱ በፊት ይሸጥ የነበረበት system ምንም ቁጥጥር የማይደረግበት ሰው እንደፈለገው 200 300 ትኬቶች illegal ሆኖ የያዝንበትና ለፖሊስ ሁሉ ያቀረብንበት case አለ። የአሁኑ እጅግ በጣም የተሻለ ነው። ወደፊት ደግሞ ከዚህም የተሻለ ሆኖ እንዲሰራ እናደርጋለን።
መቶ አለቃ ግን እግረ መንገድ እንደው እናንሳውና ካገኘነት አይቀር ከዚህ ከትኬት ዋጋ ጋር በተያያዘ የሚነሱ ጥያቄዎች አሉ። የሰዓት ጉዳይ 9 ሰዓት ላይ መሆኑ ደጋፊዎች 9 ሰዓት ላይ ፀሐዩ ማመቺ አይደለም የሚል ነገር አሉ። ከመብራት ጋር በተያያዘ እንደሆነ ይነሳል። የክልል ሜዳዎች መብራት ስለሌላቸው ተመሳሳይ ሰዓት ላይ እንዲሆንና የክልል ሜዳዎች መብራት ማዘጋጀት የነሱ ግዴታ ነው የሚል ሀሳብ ይነሳል። እኛ መብራት እስካለው ድረስ አዲስ አበባ ስቴዲየም ለምን ሰዓቱ አይገፋም የሚል ነገር አለ። የዋጋው ጉዳይ መጨመርን የሚያነሱ ሰዎች አሉ። ከዛ በተረፈ ደግሞ አሁን ጥላ ፎቅ ላይ ሁለቱም ላይ ስንመለከተው ወንበሮቹ ተነቃቅለው ተነቃቅለው ያሉት ብሎኖች በጣም ያስፈራሉና ለምን ዋጋው ከተጨመረ እነዚህ ነገሮች ደግሞ እግረ መንገድ ቢስተካከሉ የእናንተ ኮሚቴ ቢያስተካክል የሚሉ ሀሳቦችም ይነሳሉ። ምንድን ነው ምላሹት?
አሁን እንግዲህ አንደኛ ስለ ሰዓቱ እንነጋገር በቅድሚያ።
እሺ።
ሰዓቱ ላይ ከዚህ በፊት የነበረው ችግር በፖሊስ በኩል በደህንነትና በሰላምን በማስጠበቅ ረገድ እና የሕዝቡንም ደህንነት በመጠበቅ ረገድ ይሄ ሰዓት በጣም አመቺ ነው። ጨዋታው ተጠናቆ በሚወጣበት ጊዜ ያው እንደምታውቀው 11 ሰዓት ላይ ያልቃል ይሄ ጨዋታ። ህዝቡን በየመንገዱ ለመቆጣጠር ሌላውም እንግዲህ ከዚህ በፊት የነበረው የከተማው ሕዝብ ከስታዲየም የሚወጣው ደጋፊ በከተማው ሕዝብ ላይ ከፍተኛ የሆነ ዝርፊያም ያካሂዳል። ሌብነት አለ፣ መዝረፍ አለ። ይህን ደግሞ ትንሽ ወደ ቀን ወደ 11 ሰዓት ሲሆን ይበልጥ መቆጣጠር ይችላል የሚል ምክር አለ ከፖሊስ ዘንድ። አንዱ እሱ ነው፣ ጸጥታን በማስጠበቅ ረገድ ማለት ነው። ዋናው ይሄ ነው። ሁለተኛው ግን ከዚህ ጋራ ከክልል ጋራ አያያዝም። እንደተባለው ክልል መብራት የለውም። ከ9 ሰዓት ቢያልፉ ወደ በመሸ ቁጥር መብራት ስለሌለው የ9 ሰዓቱ የተደረገበት ምክንያት የክልል መብራት ስለሌላቸው ነው። ይሁን እንጂ አሁን በዚህ ጉዳይ ላይ ከውድድርና ስነ ስርዓት ኮሚቴው ጋራ እየተነጋገርንበት ነው። በነገራችን ላይ የውድድርና ስነ ስርዓት ኮሚቴውን ስናቋቁም በስራቸው እንደማንገባባቸው፣ ለስራቸው ደግሞ እነሱ ራሳቸው ተጠያቂ እንደሚሆኑ በዚህ ተማምነን ያቋቋምናቸው። ስለዚህ በማሳመን ረገድ ቁጭ ብለን ተወያይተናል። ይሄ ወደ 10 ሰዓት መጥቷል። ለምሳሌ የትላንቱ ጨዋታ፣ የሌላውን ጨዋታ በደንብ ቁጭ ብለን በዝርዝሩ ተወያይተን ለአዲስ አበባ ሕዝብ በሚመቸው መልኩ እናደርገዋለን።
በታወቂያ መጨረሻ ጥያቄዎቻችን እናድርጋቸውና በተለይ ሁለት ነጥቦችን እናንሳ። ይሄ አመታዊ ትኬት የሚገዙ ሰዎች አሉ። አመታዊ ገቢ ምንድን ነው ስቴዲየም ትኬት ያላቸው ሰዎች እነሱን በምን መልኩ ነው የሚስተናገዱት? ወደ ስቴዲየም ሲመጡ ቋሚ ገቢዎች ናቸው እንደ አይነት ሰዎች በአመት ስለሚከፍሉት እና ወደ ስቴዲየም ትላንትና ያለመግባት ችግሮች አጋጥሞን ነበር፣ ተመልሰናል የሚል ነገር እያነሱ ነው ያሉት። ከዛ ውጪ ሀዲያ ላይ በተደረገው ጨዋታም ረብሻ ተፈጥሮ እንደነበር መረጃዎች እየደረሱ ነው ያሉት እና እንደ ኮሚቴው እና ያን ነገሮችን ገና እስካሁን 11 ሳምንት ድረስ በጣም ሰላማዊ በሆነ መልኩ ጨዋታዎች መከናወን ችለው ነበር። አሁን ብልጭ የሚሉ ነገሮችንስ ቀድማችሁ ለመቆጣጠር የሚያስችል ነገርስ እያሰባችሁ ነው ወይ?
እስኪ የመጀመሪያዎቹን እንጨርስ። የመጀመሪያው የቀረበው ጥያቄ አንደኛ የሰዓቱ ጉዳይ ነው። ሁለተኛ የስታዲየሙ ጉዳይ ነው። ስታዲየሙን በሚመለከት እንግዲህ አዲስ አበባ ላይ ተጠቃሚዎች የሆንን ከፕሪሚየር ሊጉ እኛና ቡናና ቅዱስ ጊዮርጊስ ነው እና ይህንን ስታዲየም እንዴት ነው የምንጠቀመው? ድሮ እንደምታውቁት አንድ ክለብ 32% ለስታዲየሙ ይከፍላል ከገቢው ላይ፣ ከሽያጭ ትኬቱ ላይ። እኛ ይህን ለመክፈል ፈቃደኞች አይደለም በአሁኑ ሰዓት። ስለሆነም ከስፖርት ኮሚሽኑ ከኢትዮጵያ ፉትቦል ፌዴሬሽንም ጋራ በዚህ ጉዳይ ላይ ተወያይተን ስምምነት አልደረስንም። ስምምነት ብንደርስ ከዛ በኋላ የስታዲየሙን ሁኔታ አንደኛ ሽንት ቤቶቹ፣ መቀመጫዎቹ፣ ሌሎችም ሁኔታዎች የሚታደሱበትን መንገድ እንፈልግ ነበር። አሁን ስምምነት ስላልተደረሰ ባለው ሁኔታ ነው የሚቀጥል ያለው ማለት ነው። እና ስምምነት ለመድረስ ጥረት እየተደረገ ነው እና ብዙ ማያግባቡን ነገሮች አሉ። ሁኔታውን ለስፖርት ኮሚሽንም ከዛም አልፎ ለቱሪዝምና ለባህልና ቱሪዝም ሚኒስቴርም አቅርበናል። አንዱ ይሄ ነው። ከዚህ ውጪ አሁን በመጨረሻ የጠየቀኝ በተለያዩ ቦታዎች ላይ የማይፈለጉ ነገሮች እየተከሰቱ ነው። ባለፈው ጊዜ አዳማ ላይ አዳማና
ሀዲያ ሆሳዕና
አቤት ሀዲያ ሆሳዕና ሲጫወቱ ችግሮች ተከስተዋል።
ሀዲያ ሆሳዕና
ለዚህ ችግር ባለሜዳው ተጠያቂ እንደሚሆን ምንም ጥያቄ የለውም። ምንድን ነው ባለሜዳው ተጠያቂ የሚሆንበት? ባለሜዳው አንደኛ የደህንነትን ሁኔታ ማዘጋጀት አለበት፣ ፖሊስን ማዘጋጀት አለበት። የሆነው ምንድን ነው? ደጋፊዎች ኃይለ ቃል ተናግረዋል ዳኞችን ነው። ዳኞች ጨዋታው ካለቀ በኋላ በዳኞች ላይ ጩኸት አድርገዋል ነው።
በዚህ ምክንያት ፖሊስ ደግሞ ይህን ለምን ታደርጋላችሁ የሚል እርምጃ ወስዷል። ይሄ እርምጃ ተመጣጣኝ እርምጃ አይደለም። ስለሆነም በዚህ ጉዳይ ላይ የውድድርና ስነ ስርዓት ኮሚቴው ቦዝ አዳማንና ሀዲያን አስጠርቶ ሊያናግራቸው ቀጠሮ እንደያዘ አውቃለሁ። አሁን ትላንትና ደግሞ የተከሰተው ሀዲያ ላይ ተከስቷል ነው። በሜዳው ተሸንፏል።
አዎ፣ በወልቂጤ ከነማ 2-1 ተሸንፏል።
በወልቂጤ ከነማ 2-1 ተሸንፏል። እንግዲህ አስከትሎ ደግሞ ረብሻ ተነስቶ ረብሻውን ደግሞ ከስታዲየም ውጪ ወደ አልተፈለጉ አንዳንድ ቦታዎች ላይ ተከስተዋል ነው። በዚህም እንደገና ሀዲያ ተጠያቂ ነው የሚሆነው። አሁን የኮሚሽነሩ እና የዳኞቹ ሪፖርት ይጠበቃል እና serious የሆነ እርምጃ ይወሰዳል። በዚህ መቀጠል አይቻልም። ለማንኛውም እንግዲህ ትላንት ነው የተከሰተው። ዛሬ ሪፖርቱ ይቀርባል። ኮሚሽነሩና ዳኛው ሪፖርት ይሰማል። ከዛ በኋላ የሚወሰዱት እርምጃዎች ይወሰዳሉ በአግባቡ ማለት ነው።
እሺ፣ በጣም እናመሰግናለን መቶ አለቃ ፍቃደ ማሞ፣ እግዚአብሔር ያክብርልን። መልካም ቀን ይሁንልዎት።
እሺ፣ ለሁላችንም አመሰግናለሁ። አመሰግናለሁ። አመሰግናለሁ።